መንግስት ለተፎካካሪ የፖለቲካ ፓርቲዎች ፍትሐዊ በሆነ መልኩ የገንዘብ ሆነ ማንኛውንም ድጋፍ እንዲያደርግ ተጠየቀ። የፖለቲካ ፓርቲዎች የሚደረገውን የመንግስት ድጋፍ አስመልክቶ ውይይት አካሂደዋል። ኢትዮጵያ ያለችበት ወቅታዊ የፖለቲካ ሁኔታ እያለ ከመድረኩ የተነሳው የመወያያ አጀንዳ ተገቢ እንዳልሆነ አንዳንድ የፖለቲካ ፓርቲዎች አስገንዝበዋል። አስናቀ ማርሸት ተጨማሪ አለው።
የኢትዮጵያ የምርጫና የፖለቲካ ፓርቲዎች ሕግ ረቂቅ አዋጅ እንደሚለው ፓርቲዎች ሕጋዊ ስራቸውን ለማከናወን በፌዴራልና በክልል ምክር ቤት ምርጫዎች በሚያገኟቸው የመራጮች ድምፅ፣ ከአባላቱና ደጋፊዎች በሚኖሯቸው መዋጮ እንዲሁም ሌሎች መስፈርቶች ዓመታዊ የገንዘብ ድጋፍን ያገኛሉ። ለፖለቲካ ፓርቲዎች የሚሰጥ የመንግስት ድጋፍ በዚህ አዋጅ በተደነገገው መሰረት በፍትሐዊነትና ያለ አድሎ መፈጸም አለበት። ይህን አዋጅ አስመልክቶም የተፎካካሪ ፓርቲ ተወካዮች ሀሳብ ሰንዝረዋል።
ገዢው ፓርቲ ወይም ደግሞ መንግስትን በስልጣን ተቆጣጥሮ የሚያስተዳድረው ፓርቲ በባለቤትነትና ሰጪና ነፋጊ ራሱ እንደሆነ የሚያስብበት ሁኔታ አለ።
ፖለቲካ ፓርቲዎች እንዲንቀሳቀሱ ድጋፍ ማግኘት አለባቸው። የምን ድጋፍ? የመንቀሳቀስ እድል ማግኘት። ለምሳሌ እኛ ልንንቀሳቀስ ሂደን ዱላና ድንጋይ ነው የምናገኘው። ለፖለቲካም ቅስቀሳ ሳይሆን ለቀብርም ሂደን ዱላና ድንጋይ ነው የምናገኘው ያለ ነው።
ከአሁን በፊት በኢትዮጵያ context ሁኔታ ስንመለከት በተለይ ፓርቲዎች ሕግና ሕግን ብቻ አክብረን የምንጓዝ ፓርቲዎች የሚጓዙ ፓርቲዎች በፋይናንስ ደጋፊ ያልነበራቸው የተወሰነ ተሽከርካሪ ሊኖር ይገባል። ምክንያቱም እነኚህ አካላት የነገ የሀገር ወሳኝ ስለሆኑ ማለት ነው። አንድ ሚኒስቴር መስሪያ ቤት እኮ ቆሞ የሚውሉ መኪናዎች ስንት ናቸው ያሉት?
በብሔራዊ ምርጫ ቦርድ የተመዘገቡ ህጋዊ የፖለቲካ ፓርቲዎች 60 ናቸው። ከዚህ ውጪ ላቅ ያለ ቁጥር ያላቸው ፓርቲዎች ግን ከምርጫ ቦርድ እውቅና አልተቸራቸውም። ይህ ባልሆነበት ሁኔታ ስለሚደረገው የመንግስት ድጋፍ መወያየት አግባብ አይደለም የሚል አስተያየት ከመድረኩ ተነስቷል። የፖለቲካ ፓርቲዎችን ለማቋቋም የወጣው አዋጅ የፓርቲዎቹን ህልውና አደጋ ላይ የሚጥል ነው። ኢትዮጵያ አሁን ያለችበት የፖለቲካ አለመረጋጋት፣ የሲዳማ ክልል የመሆን ጥያቄ እንዲሁም መሰል ወቅታዊ ትኩሳቶች እያሉ ለፓርቲዎች ለሚደረገው የገንዘብም ሆነ ቁሳቁስ ድጋፍ ለውይይት መቅረብ ከፈረሱ ጋሪው መቅደም ሆኖብናል ሲሉም አንዳንድ ተወካዮች ጠቁመዋል።
ታክስ ራሱ ችግር አለብን። ስለዚህ ይህንን እያለ ሌላ እንክፈል እያሉ አትክፈሉ። በዛ ይህን እየተሽከረከርን በየጊዜው ከዛ መተን ማደር የሌለን እዚህ መተን ይሄ አጀንዳ ላይ ሰነድ ላይ ተወያዩ። ሰነድ እኮ ስለ ፋይናንስ ነው፣ ስለ ባጀት ነው፣ ስለ ምንድን ነው የምንወያየው? ክብርም አልሰጣችሁንም።
ፓርቲዎችን ለመበተንና ፓርቲዎች እንዲቀሩ ወይም ደግሞ በድለ ፓርቲው ዜሮ እንዲሆን እየሰራችው ያለውት አዋጅ ላይ መነጋገር ነበረብን። ከዚህ ውጪ ስለ እኛ ወጥተን ሌላ ቦታ ህዝባችንን ማነጋገር እንኳን በማንችልበት አኳኋን አሁን ስለ በጀት ተናገር አልተናገር ለእኔ ምንም ቦታ የለውም።
እኔ በጣም የሚገርመኝ አገር እንመራለን ብለን የተሰበሰብን እና ትልቅ አጀንዳ ያስቀመጥን ፓርቲዎች ስለ አበል፣ ስለ ፍርፋሪ ለቀማ እናወራለን። አበል administrative ጉዳይ ነው። የምንጠይቀው ካለ ቦርዱን ወይ ደግሞ ድጋፍ የምንጠይቃቸውን ድርጅቶች መጠየቅ እየቻልን 5 ሰዓት እየሆነ ነው። አሁን 3 ሰዓት የተገኘነ ሰዎች።
የሚደረገው የመንግስት ድጋፍ የፓርቲዎቹን ማጠናከር የሚችል መሆን እንዳለበት የህግ ባለሙያውና የመድረክ መሪ አቶ አማሃ መኮንን ይገልጻሉ።
የሚሰጠው ድጋፍ ምንም አይነት ይሁን በተለይ እነዚህ ፓርቲዎች በእርግጥም አቅም ኖሯቸው ለተጀመረው የዲሞክራሲያዊ ስርዓት እንዲሁ በ platform ኡ ላይ በመድረኩ ላይ እንዲቆዩ ስማቸው እንዳይጠፋ የማድረግ ብቻ ሳይሆን በእርግጥም አዎንታዊ ሚና ሊጫወቱ የሚያስችል አቅም እንዲኖራቸው የሚያደርግ መሆን አለበት።
የተነሳው አጀንዳ ወቅቱን ያልጠበቀ ነው ለሚለውም ከተወካዮቹ ለተነሳው ጥያቄ ፓርቲዎቹ ባቋቋሙት የጋራ ምክር ቤት መሰረት ጥያቄያቸው ቀርቦ ውይይት ሊደረግበት እንደሚችል ጠቅሰዋል።
እነዚሁ የፖለቲካ ፓርቲዎች ሊወያዩ የሚፈልጉባቸውን አጀንዳዎች ከለዩና ቅደም ተከተሉንም ካስቀመጡ በኋላ በዚህ ሀገር ውይይቱ ከመጀመሩ በፊት በዚህ ሀገር ጉልህ ክስተቶች ተፈጥረዋል። እነዚህን አጀንዳዎች እንደገና የሚባልም ከሆነ ደግሞ እሱም እድል አለ። በተለይ እነዚሁ ፓርቲዎች ያቋቋሙት የፓርቲዎች የጋራ ምክር ቤት አለ።
በዛ በኩል ሀሳቡ ለምርጫ ቦርድ ሊቀርብ እንደሚችል ከተከበሩት የምርጫ ቦርዱ ምክትል ሰብሳቢ የተገለጸ ስለሆነ እድል አለ።